ሰላም ሰላም፣ ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ረቡዕ ሚያዝያ 3 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅሮቻችን እንደተለመደው ወቅታዊ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በመረጃ ጥንቅራችን የተመረጡ አበይት ጉዳዮች ተከታዮቹ ናቸው። ከኢትዮጵያ ሊወጣ ነበር የተባለው በአፍሪካ ህብረት የጸጥታ ኃይሎች ቁጥጥር ስር የዋለው ገንዘብ 6 ሚሊዮን ዶላር እንደሆነ ተናግረዋል። ይህ በቀሲስ በላይ አማካኝነት ተጭበርብሮ ሊወጣ ነው ተብሎ የነበረው ገንዘብን የተመለከተ መረጃ በጥንቅራችን ይዘናል። ዝርዝሩን እንመለስበታለን። ከዚህ ባለፈ ከሰሞኑ ከአንድ ኢትዮጵያዊት ትልቅ ባለሀብት ጋር በደመቀ የሰርግ ስነ ስርዓት ጋብቻ ሊፈጽሙ ነው ተብሎ የተነገረላቸው አንድ የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንንን በተመለከተ የተሰማ አዲስ መረጃ አለ። በመረጃው ዙሪያ የነገሩ እውነተኝነት ምን ይመስላል? ከህወሓት አክቲቪስቶች በኩል ጀኔራሉ የህወሓት ታጣቂዎች አዛዥ የሆኑት ጀኔራል ታደሰ ወረደ ጠባቂ ወይንም አጃቢ ናቸው በሚል የተሰራጨው መረጃስ ምን ይመስላል? ስለ ጀኔራሉ የህይወት ታሪክና የስራ ዳራ የደረሱንን መረጃዎች በጥንቅራችን እንመለከታለን። ሌሎች ወቅታዊ ጉዳዮችም የጥንቅራችን ማጠንጠኛዎች ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። በድጋሜ ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ዕለቱ የመረጃ ጥንቅራችን ቀዳሚ ጉዳይ እናምራ። ከሳምንታት በፊት ከአፍሪካ ህብረት መስሪያ ቤት ቅጥር ግቢ ውስጥ ተጭበርብሮ ሊወጣ የነበረው ገንዘብ 6 ሚሊዮን ዶላር እንደሆነ ተሰምተዋል። ይህ በቀሲስ በላይ አማካኝነት ተጭበርብሮ ሊወጣ ነበር የተባለውና የበርካቶች መነጋገሪያ ርዕሰ ነጥብ የነበረው የገንዘብ መጠን በተለያዩ የመረጃ ምንጮች አማካኝነት ቁጥሩ ሲቀያየር ተስተውሏል። በትላንትናው ዕለት ይፋ የሆነው መረጃ ግን ትክክለኛው የገንዘብ መጠን 6 ሚሊዮን የአሜሪካን ዶላር ስለመሆኑ ነው የተሰማው። አፍሪካ ህብረት ከ2 ሳምንት በፊት በግቢው ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ለግንባታና ለውሃ ጉድጓድ ቁፋሮ በሚል በተጭበረበሩ ሰነዶች ሊወጣ የነበረው ገንዘብ 6 ሚሊዮን የአሜሪካን ዶላር እንደነበረ ነው በዚሁ በትናንትናው ዕለት ባወጣው መግለጫ ይፋ ያደረገው። አፍሪካ ህብረት የተደረገበትን የማጭበርበር ሙከራ የፋይናንስ ሰራተኞቹ ማክሸፋቸውን ገልጾ ሙከራው ግን በከፍተኛ አንክሮ የምንመለከተው ክስተት ነው ብሎ ነበረ። ህብረቱ የማጭበርበር ሙከራው በደህንነት ስርዓቱ ላይ ፍተሻ ለማድረግ በር እንደከፈተለትም ጠቅሷል። በባንክ ሂሳቡ ላይ ወደፊት የማጭበርበር ድርጊቶች እንዳይፈጸሙ ለመከላከል ከኢትዮጵያ ንግድ ባንክ ጋር በትብብር እየሰራ እንደሚገኝም ነው ያስታወቀው። በቀሲስ በላይ አማካኝነት ተጭበርብሮ ሊወጣ ነበረ የተባለው የገንዘብ መጠን ተጠርጣሪው ቀሲስ በላይ በፍርድ ቤት ቀርበው ባሰሙት የእምነት ክህደት ቃላቸው እኔ ወደ አፍሪካ ህብረት ቅጥር ግቢ የሄድኩት በዚያ የነበሩ ሰዎች አጭበርብረውኝና አታለውኝ ነው፣ ስለ ጉዳዩ የማውቀው አንዳች ነገር የለም ሲሉ በጠበቆቻቸው አማካኝነት መናገራቸው ይታወሳል። የአፍሪካ ህብረት የውጭ ምንዛሬው በእንደዚህ አይነት የማጭበርበር ሙከራ ከባንክ ሊወጣ ነው መባሉን ተከትለው አንድ አስደንጋጭ ውሳኔ ሊወስን እንደነበረ ከዚህ ቀደም ባጋራናቸው የመረጃ ጥንቅሮቻችን ነግረናችሁ ነበረ። ከ2 ሳምንት በፊት የአፍሪካ ህብረትን የክፍያ ሰነድ በማመሳሰል ከ6 ሚሊዮን ዶላር በላይ ከህብረቱ የባንክ ሂሳብ ወደ ሌላ ባንክ ሂሳብ ለማዘዋወር ተሞክሯል መባሉን ተከትሎ ነበረ በርካታ መረጃዎች ሲወጡ የነበሩት። ከእነዚህ መካከል ህብረቱ ለባንክ ሂሳቡ ደህንነት በመስጋት የውጭ ምንዛሬ ሂሳቡን ከአዲስ አበባ ወደ ሌላ ሀገር ሊያዘዋውር ነው የሚለው መረጃ ይገኝበታል። አፍሪካ ህብረት የዶላር ክምችቱን ከኢትዮጵያ ወይም ከአዲስ አበባ ወደ ሌላ የአፍሪካ ሀገር አዘዋውራለሁ የሚል ውሳኔ ላይ ደርሷል የተባለው ይህ የውጭ ምንዛሬ ክምችትን የማጭበርበር ድርጊት በከፍተኛ ባለስልጣናት ጭምር ወደፊት ሊፈጸም መሆኑ ማረጋገጫ የለንም የሚል ተጨማሪ ምክንያት በማግኘቱ ነው ተብሎ ነበረ። ሆኖም የአፍሪካ ህብረት የውጭ ምንዛሬ ሂሳቡን ወደ ሌላ ሀገር ሊያዘዋውር ነው በሚል የተሰራጨው መረጃ ሐሰት ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር በቃል አቀባይ በኩል ሰጥቶት በነበረው መግለጫ አስተባብሎም ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ለጋዜጠኞች ሰጥቶት በነበረው መግለጫ የአፍሪካ ህብረት በግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ሂሳቡ ላይ በሐሰተኛ ሰነድ ገንዘብ ለማዘዋወር የተደረገበትን ሙከራ ተከትሎ ከህብረቱ ጋር ባደረግነው ቀጥተኛ ውይይት የአይነት እሳቤ በተቋሙ ውስጥ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጧል ሲሉ ተናግሮ ነበረ። የኢትዮጵያ መንግስት ከህብረቱ የስራ ኃላፊዎች ጋር አድርጎት በነበረው ውይይት በኢትዮጵያ ንግድ ባንክ ያለው የድርጅቱ ሂሳብ በአስተማማኝ ሁኔታ ላይ እየተጠበቀ እንደሆነ መናገራቸውንም ቃል አቀባዩ ገልጸዋል። የተፈጠረው ክስተት በኢትዮጵያ ዲፕሎማሲያዊ ነባራዊ ሁኔታ ላይ ያስከተለው ተጽዕኖ አለመኖሩም የተጠየቁት ቃል አቀባዩ ሙከራ ነው፣ ጉዳዩ በህግ ያለ ነው፣ ዝርዝር ልንናገር አንችልም፣ የተሞከረው ጥቃት ከሽፏል፣ ጉዳዩ ወደ ሌላ ደረጃ ሳያልፍ ወይንም ጉዳት ሳያስከትል ለመቆጣጠር ተችሏል በማለት ነበረ የመለሱት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የስራ ኃላፊ የሆኑት ቀሲስ በላይ መኮንን ከ2 ሳምንት በፊት በአፍሪካ ህብረት ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመገኘት ከአፍሪካ ህብረት የክፍያ ሰነድ ጋር ተመሳስለው የተዘጋጁ በተባሉ ሐሰተኛ ሰነዶች ከ6 ሚሊዮን ዶላር በላይ ከህብረቱ የባንክ ሂሳብ ወደ ሌላ የባንክ ሂሳብ ለማዘዋወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። ቀሲስ በላይ ረቡዕ ዕለት ሚያዝያ 16 2016 ዓ.ም ለሁለተኛ ጊዜ ፍርድ ቤት መቅረባቸው የሚታወስ ሲሆን ለችሎቱም በሰዎች መታለላቸውን ገንዘብ ሊያዘዋውሩበት ነበር የተባለውን ሰነድ ትክክለኛነት ለማረጋገጥ ብቻ በቦታው እንደተገኙና የተጭበረበሩ ሰነድ መሆኑን ከተረጋገጠ በኋላ ለፖሊስ ደውለው ያሳወቁትም ራሳቸው ስለመሆናቸው ማስረዳታቸው የሚታወስ ነው። በጉዳዩ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተክርስቲያናችን ጋር የሚያገናኘው ምንም አይነት ጉዳይ እንደሌለ በግል ሕይወታቸው ውስጥም የገጠማቸው ነገር እንደሆነ የተረዳ ነው ነበር የሚል ምላሽም ከቤተ ክህነት እንደተሰጠ የቅርብ ጊዜ ትዝታ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ከቀናት በፊት ከአንድ ኢትዮጵያዊ ጉምቱ ባለሀብት ጋር በደመቀ የሰርግ ስነ ስርዓት ጋብቻ ሊፈጽሙ ነው በሚል ስማቸው በስፋት የተነሳው ሜጀር ጀነራል ተሾመ ገመቹን የተመለከተ ማስተባበያ መረጃ ደርሶናል። ከዚህ ባለፈም ደግሞ ጀነራሉ ቀደም ሲል በኢትዮጵያ ሀገር መከላከያ ሰራዊት እንደ ፈላጭ ቆራጭነት ከሚታዩ የህወሓት ጀነራሎች መካከል አንዱ የነበሩት ሌተና ጀነራል ታደሰ ወረደ የግል ጠባቂ ወይንም አጃቢ ነበሩ በሚል የተሰራጨው መረጃን በተመለከተ እውነትነቱ ምን ያክል ነው የሚል ጥቆማ ደርሶናል። እንደሚከተሉ እናገራቸው። ሜጀር ጀነራል ተሾመ ገመቹ ከጀነራል ታደሰ ወረደ ጋር የሰሩት በሻለቃ ማዕረግ የአንድ ቁልፍ መምሪያ ማለትም የውጭ ስልጠና መምሪያ ኃላፊ ሆነው እንጂ አንድ የጀነራል መኮንኑ የህይወት ታሪካቸውን በቅጡ በማያውቁ ተራ ወሬ በሚያወሩ ግለሰብ በተነገረ የፈጠራ ትርክት አይደለም ይላሉ እነዚህ ማስተባበያ የሰጡ ግለሰቦች። ከዚህ ባለፈም ከሰሞኑ ከእውቋ ባለሀብት ትልቅ ሰው ገዳሙ ጋርም ትዳር ሊፈጽሙ ነው በሚል የተወራው መረጃ በተመለከተ አይደለም ትዳር ሊመሰርቱ የአንድ ደቂቃ ትውውቅ እንኳን የሌላቸው ሰዎች ናቸው በሚልም የቅርብ ሰዎቻቸው ያወጡት መረጃ ያሳያል። ጀነራል ተሾመ ገመቹ የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ናቸው። ጀነራል መኮንኑ ሰሞኑን በ social media መሰረት በማህበራዊ መገናኛ ብዙሃን መሰረተ ቢስ የሆነ የሐሰት ዜና እየተሰራጨባቸው ይገኛል ባይ ናቸው እነዚሁ የቅርብ ሰዎቻቸው። ሜጀር ጀነራል ተሾመ ገመቹ ቀደም ሲል በኢህዴን ድርጅት ውስጥ እያሉ በሻምበልነት ማዕረግ የሰራዊት አዛዥ እንደነበሩ የተነገረላቸው ሲሆን በወቅቱ እህት ድርጅቶች ተብለው ሲጠሩ የነበሩት ህወሓት፣ ኢህዴንና ሌሎችም የፖለቲካ ኃይሎች ሰራዊቶች ፈርሰው በየካቲት 1987 ዓ.ም የመከላከያ ሰራዊት ሲመሰረት በሻምበል ማዕረግ መስመራዊ መኮንን በመሆን ነው የኢትዮጵያ ሀገር መከላከያ ሰራዊትን እንደተቀላቀሉ የቅርብ ሰዎቻቸው የሚያስረዱት። በጊዜው ከሌተና ጀነራል ታደሰ ወረደ ጋር የነበራቸው የማዕረግ ልዩነት አንድ እርከን ማለትም የሻለቃ ማዕረግ ብቻ ነበር ተብሏል። ጀነራል መኮንኑ የስራ ህይወታቸውን የጀመሩት በመስመራዊ መኮንንነት እንደሆነ የተነገረ ሲሆን ከዚህ ውጪ በእጀባ ወይንም በጥበቃ ስራ ጋር ተያይዘው የተናፈሱት መረጃዎች ፍጹም ሐሰት ናቸው ብለዋል። ጀነራል ተሾመ ገመቹ ከሌተናንት ጀነራል ታደሰ ወረደ ጋር የሰሩት በአንድ አጋጣሚ ለአንድ ዓመት ቆይታ ብቻ እንደሆነ የሚናገሩት እነዚሁ ግለሰቦች ቨርጂኒያ ከሚገኘው United States Army Logistics Management College ተመርቀው በ1995 ዓ.ም ከአሜሪካ ጨርሰው እንደተመለሱ በጀነራል ታደሰ ወረደ በሚመራው የስልጠና ዋና መምሪያ በሻለቃ ማዕረግ የዲፓርትመንቱ ቁልፍ ክፍል የነበረው የውጭ ስልጠና መምሪያ ኃላፊ ወይም Foreign Training Main Department head ሆነው ለአንድ ዓመት ብቻ እንደሰሩ ነው የሚነገርላቸው። በኢትዮጵያ የአሜሪካ ኤምባሲ የተሰጠውን ፈተና አልፈው በውድድር ባገኙት ትምህርት እድል በሀገር አሜሪካ Command and General Staff College Fort Leavenworth ካንሳስ በ1999 ዓ.ም አጠናቀው እንደተመለሱ ጃን ሜዳ የመከላከያ አዛዥነትና ስታፍ ኮሌጅን በማቋቋም በመቀጠልም lecturer በመሆንም እንደሰሩ ነው የተነገረላቸው። በወቅቱ ይህንን አዲስ ሀገራዊ ኮሌጅ በእግሩ ለማቆም ይረዳ ዘንድም ሰባት ሻንጣ ሙሉ መጽሐፍት ይዘው በመምጣት በመቋቋም ሂደት ላይ ስለነበረው ኮሌጁ አቅም በማጎልበትም ትልቅ አበርክቶ እንደሰጡ ነው የቅርብ ሰዎቻቸው የሞገቱት። በህወሓት አክቲቪስቶች የጀነራል ታደሰ የግል ጠባቂውን አጃቢ ናቸው በሚል መረጃ የተሰራጨባቸው ሜጀር ጀነራል ተሾመ ገመቹ በመቀጠልም የመከላከያ ጥናትና ምርምር ስር የሚገኝ የአንድ ዲፓርትመንት ኃላፊ ሆነው በማገልገል ላይ ያለው በጊዜው የነበረውን አድሏዊና ሚዛን የሳተ አሰራር ላይ ግልጽ ተቃውሞ ለወቅቱ ኢታማዦር ሹም ጀነራል ሳሞራ የኑስ በማቅረብ ለ2 ዓመት resign ካደረጉ በኋላ ወይንም ከመከላከያ ሰራዊት ለቀው ከወጡ በኋላ በድጋሜ የጥናትና ምርምር መምሪያ ቦታው እንዲመሩ ተጠርተው እንደተሾሙም ተነግሮላቸዋል። ይህ ፀሐይ የሞቀው የአደባባይ እውነት በህይወት ያሉት የመከላከያ ሰራዊት ኢታማዦር ሹም ጽህፈት ቤት አባላት በሙሉ የሚያውቁትና የሚመሰክሩት ሀቅ ነው ብለዋል የግል የቅርብ ሰዎቻቸው። ጀነራል ተሾመ ገመቹ ከዚህ በተጨማሪም በደቡብ ሱዳን የኢጋድ ዋና ተወካይ በመሆን በደቡብ ሱዳን ተፋላሚ ኃይሎች መካከል የነበረውን ሰላም ስምምነት የሚቆጣጠር Ceasefire and Transitional Security Arrangements Monitoring and Verification Mechanism የተሰኘ ተልዕኮ ሊቀመንበር ወይም chairperson በመሆን ሌሎች ህጋዊ ጥቅማ ጥቅሞችን ሳይጨምር በወር 24,000 የአሜሪካን ዶላር ክፍያ የተከፈላቸው ለ3 ዓመታት እንዳገለግሉም ተነግሮላቸዋል። በቅርብ ቤተሰቦቻቸው መረጃ መሰረት ከሆነ እኚህ ጀነራል መኮንን ከኢትዮጵያ ሀገር መከላከያ ሰራዊት ቁንጮ ጀነራሎች መካከል በወፍራም ደሞዝ በአሜሪካን ዶላር በውጭ ድርጅት ተቀጥሮ ሲሰሩ የነበሩ በኢኮኖሚ አቅማቸውም ፈርጠም ያሉ እንደሆኑ የሚያረጋግጥ ነው። እውቋ ባለሀብት ትልቅ ሰው ገዳሙ የተሰኙ ባለሀብትን ከሰሞኑ ድል ባለ ሰርግ በጋብቻ ሊጣምሯቸው ነው በሚል የተሰራጨው መረጃም ፍጹም ሐሰት ነው የሚሉት የቅርብ ሰዎቻቸው ጀነራል መኮንኑ የተጠቀሱትን ግለሰብ አይደለም የትዳር አጋር ሆነው ሊጣምሯቸው በአካልም ለአንድ ደቂቃ በአይን ታይተው አያውቁም ባይ ናቸው እነዚሁ የመረጃ ምንጮች። ከዚህ ትዳር ጋር ተያይዘው የተገለጹት የተለያዩ መረጃዎችን በሙሉ ሐሰት ናቸው ተብሏል። ለአብነት ያክል በአሜሪካን ሀገር የሚሊዮን ኢንቨስትመንቶች አሏቸው ተብሎ የተናፈሰው መረጃም ፍጹም ሐሰት ነው የሚሉት እነዚሁ የመረጃ ምንጮች ጀነራል መኮንኑ አይደለም የሚሊዮን ዶላር የ100,000 ዶላር ኢንቨስትመንትን በሀገር አሜሪካ የላቸውም። ይህንን እውነትም በአሜሪካ system በቀላሉ ማግኘትና ማረጋገጥ የሚቻል መረጃ ነው ብለዋል። ሜጀር ጀነራል ተሾመ ገመቹ በደቡብ አፍሪካ ፕሪቶሪያ በነበረው የሰላም ስምምነት የተደራዳሪ አካል በመሆናቸውና በድርድሩ ሂደትና ውጤት ለሀገርና ለወገን የሚጠቅም አበርክቶ ሰጥቷል የተባለላቸው ሲሆን እንደ ሌሎች የተቋሙ ጀነራል መኮንኖች ሀገርና ሕዝባቸውን በፍጹም ታማኝነት በማገልገላቸው ምክንያት የስም ማጥፋትና ማጠልሸት ዘመቻ የበፊት ጥቅሙን አጥቷል ባሉት አካል ተከፍቶባቸዋል የሚል ማስተባበያም ከቅርብ ሰዎቻቸው በኩል ተሰጥተው እኛ ጋር ደርሰዋል። የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ሀገርና ሕዝባቸው የጣሉባቸውን ኃላፊነት በብቃት፣ በፍጹም ታማኝነትና ንጽህና በከፍተኛ ትጋት በመወጣት ላይ የሚገኙ ፕሮፌሽናል ጀነራል መኮንን ናቸው ተብሎም ተነግሮላቸዋል። ከዚህ ባለፈ የህወሓት ታጣቂዎች ወታደራዊ አዛዥ እንደሆኑ የሚነገርላቸው ሌተናንት ጀነራል ታደሰ ወረደ የቅርብ አጃቢ ወይንም ጠባቂ ናቸው በሚል የተሰራጨው መረጃ ሐሰት ነው ሲሉም በዚህ ማስተባበያቸው ጠቁመዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅሮቻችን እንደቀጠሉ ይገኛሉ። ወደ ሌሎች ጉዳዮቻችን እናምራችሁ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሱዳን የተባበሩት አረብ ኤምሬቶች ለፈጥኖ ደራሽ ሰራዊት የጦር መሳሪያ ድጋፍ ታደርጋለች በማለት ባቀረበችው አቤቱታ ዙሪያ ትላንት ለመወያየት ይዞት የነበረውን ቀጠሮ ወደ ሌላ ጊዜ አስተላልፏል ተብሏል። የጸጥታው ምክር ቤት ከሱዳን አቤቱታ በተጨማሪ በጎረቤት ሀገራት በኩል ለሁለቱም ተፋላሚ ወገኖች በሚገባው ጦር መሳሪያና በሰብአዊ ቀውስ ዙሪያ ለመምከር ቀጠሮ ይዞ ነበረ። ለሱዳንና ሌሎች የምክር ቤቱ አባል ላልሆኑ ሀገራት ጭምር ክፍት ሊደረግ የነበረው ውይይት ተቀይሮ ቀጣዩ ስብሰባ በዝግ እንዲሆን እንደተወሰነ የሱዳን ዲፕሎማቶች ተናግረዋል። ሱዳን ስብሰባው እንዲራዘም የተደረገው በኤሚሬቶች ተጽዕኖ ነው ብላ እንደምታምንም ገልጻለች። ይህ በእንዲህ እንዳለ ኤሚሬቶችን ጨምሮ ለሱዳን ተፋላሚ ወገኖች የጦር መሳሪያ ድጋፍ የሚያደርጉ ሀገራት ከድርጊታቸው እንዲቆጠቡም አሜሪካ አስጠንቅቃለች። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስለሰማችሁን በድጋሚ አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።